ሰላም ውድ የአማን አርት ቲዩብ ቤተሰቦች እንዴት ናችሁ? ዛሬ እንደተለመደው ባሪፍ ፊልም ተመልሰናል። ልናይ የወደድነው ፊልም An American Affair የተሰኘ በማህበራዊ ኑሮ ላይ የሚያጠነጥን ፊልም ሲሆን ፊልሙን እንደምትወዱት ተስፋ አደርጋለሁኝ። Subscribe፣ like እና comment በመስጠት አበረታቱኝ። ፊልሙ ሲጀምር በ high school ትምህርት ቤት ውስጥ የሚማሩ ተማሪዎች ሲጫወቱ እያሳየን ሲሆን ይሄኛው ልጅ አደም ይባላል። በድንገት አደም የጓደኛ ከአንድ ልጅ ጋር ይጣላል። በትግሉ መጨረሻም የአደም ወዳጅ እንደ አደምን በቁጣ እንዴት አላገዝከኝም በማለት ከአደም ጋር በመጣላት ይጀምራል። እናም ከዛም እዚህ አስተማሪያቸው መጥታ ትግሉ እንዲቆም ታደርጋለች። በመጣላታቸው ምክንያትም ሁለቱም ለአንድ ቀን ትምህርት እንዳይማሩና ቅጣት እንዲቀጡ ታደርጋቸዋለች። አደም ወደ ውጭ ሲወጡ ጥፋተኝነት ተሰምቶት ይቅርታ ይጠይቀዋል። ቢሆንም ግን ጓደኛው በጣም ተናዶበት ነበርና ይቅርታ እንደማያደርግለት ተናግሮ ጥሎት ይሄዳል። አደም ከትምህርት ቤት ወደ ቤት ሲገባ ቤት ውስጥ ማንም አልነበረም። አደምም በድብድብ ወቅት የተሰበረችውን ጥርሱን በማንሳት በማስቲሽ ለማጣበቅ ይሞክራል። ምሽት ላይም ከቤታቸው ፊት ለፊት የምትኖር አንዲት ሴትን አስተውሎ በጣም ሲመለከታት ነበር። ይቺ ሴትም ካድሪን ትባላለች። በጠዋት ወደ ትምህርት ቤት እየሄደ በድንገት ወደ እሷ ቤት በመሄድ ለእሷ የተቀመጠውን ፖስታ ሳጥን በመክፈት ደብዳቤ ያገኛል። ያም ደብዳቤ በወቅቱ የአሜሪካ ፕሬዝዳንት የተላከ መሆኑን ሲያውቅ በጣም ይገረማል። በነጋታውም ተመልሶ ወደ እሷ ቤት በመሄድ ካድሪንን ያገኛታል። እሷም ለምን እንደመጣ ትጠይቀዋለች። ስራ ፈልጎ እንደመጣና የሚሰራ ስራ ካለ እንድትቀጥረው ይነግራታል። እሷም ተስማምታ ወደ ቤት ታስገባዋለች። የተስማሙትም የግቢውን ለማጽዳት ነበር። በአጋጣሚ ካድሪን ከፕሬዝዳንቱ ጋር ያላትን ፎቶ ተመልክቶ ስለ ፎቶ ይጠይቃታል። አሜሪካው ፕሬዝዳንት ጓደኛው እንደሆነ ትነግረዋለች። ምሽት ላይም መንገድ ላይ ፎቶ እያነሳ በወቅቱ የአሜሪካ ፕሬዝዳንት ጆን ኤፍ ወደ ካድሪ ቤት ሲመጣ ተመልክቶ ምን አይነት ግንኙነት ቢኖራት ነው በማለት በጣም ይደነቃል። በነጋታውም ትምህርት ቤት ውስጥ በጣም የሚወዳትን ፌዝ የተባለችዋን ልጅ ያገኛትና በጣም ስለሚወዳት ቤቱ እንድትመጣ ይጋብዛታል። እሷም ተወዶ ስለነበር እንደምትስማማ እየነገረችው በድንገት አስተማሪው ትመጣና ከዚህ ድርጊቱ እንዲቆጠብ እያስጠነቀቀችው ትወስደዋለች። ከትምህርት በኋላም አደም ስራን ለመስራት ወደ ካድሪ ቤት ይሄዳል። አትክልት ቦታው በጣም የሚያምር ቢሆንም ነገር ግን መጸዳት ይፈልጋል። አደምም ምንም ሳያቅማማ ስራውን ይጀምራል። ከቆይታ በኋላም ካድሪ ወደሱ በመምጣት ጥሩ እየሰራ እንደሆነ ስትነግረው እሱም ትላንት ምሽት ላይ ፕሬዝዳንቱ ወደ ቤት ሲገባ አየሁ፣ ምንድነው ያላችሁ ግንኙነት በማለት ይጠይቃታል። እሷም ይህ የግል ሕይወቷ ስለሆነ የዚህ ጉዳይ መጨነቅ እንዲያቆም ትነግረዋለች። ቀኑ ሙሉም ስራውን ሲሰራ ከዋለ በኋላ በጣም ቆሽሽ ብሎ ወደ ቤት ይገባል። ቤተሰቦቹም ገርሟቸው ምን ሲሰራ ውሎ ልብሱ እንደቆሸሸ ይጠይቁታል። አደምም በካትሪን ቤት ተቀጥሮ ስራ መስራት እንደጀመረ ይነግራቸዋል። በዚህ ሰዓትም የአደም እናት እየተቆጣች ካትሪን የምትባለው ሴት በጣም መጥፎ ነች፣ ማንም እዚህ ሰፈር እሷን የሚወዳት የለም። እሷ ቤት መሄድህ ራስን አደጋ ላይ መጣል ነው። ስለዚህ ከዚህ ቀን በኋላ ያንን ስራ መስራት የለብህም ትለዋለች። በዚህ ሰዓት አደምም እናንተ አይደላችሁ እንዴ ስራ መስራት እንዳለብኝ የነገራችሁኝ ይላቸዋል። ካትሪን የተባለችዋ ሴት በጣም አደገኛ እንደሆነችና ሌላ ስራ እስኪያገኝ ድረስ እንዲሰራ ነገር ግን ሌላ ስራ መፈለግ እንዳለበት አውርተው በዚህ ይስማማሉ። በነጋታው ከትምህርት ቤት ሲለቀቁ አደም ፌዝን ያስማማትና ወደ ቤት ይዟት ይሄዳል። በወሬ መሃልም ስሜታዊ የሆነና ይሳሳማሉ። በዚህን ሰዓት የአደም ጥርስ ትሽራፊ አፏ ውስጥ ይቀርና በጣም ደብሯት ተነስታ ትሄዳለች። አደም በንዴት ማታ ላይ ብቻውን እየሄደ ወደ ካትሪን ቤት ሲያይ ድግስ ነገር እንዳለ ያስተውላል። በዚህም ወቅትም አንድ ነገር ትዝ አለው። ካትሪን ሉሻን ከሚባል አንድ ሰው ጋር እንደምትተዋወቅና ሉሻንና ካትሪን ከፕሬዝዳንቱ ጉዳይ ላይ በጣም እንደሚጨቃጨቁ ይህንን ተደብቆ እንደሰማ ትዝ ይለዋል። ቤት ውስጥ የተዘጋጀው ድግስ የምን እንደሆነ ለማጣራት እየሞከረ በድንገት አንድ ሰው ከኋላው መጥቶ ያንጠለጥለዋል። ሰውየውም ልክ እንዳንጠለጠለው ወደ ውስጥ ይዞት ይገባል። ይህ ሰው የካትሪን ባለቤት ግራም ይባላል። ነገር ግን አሁን ላይ ተፋተዋል። ምክንያቱም በግራሃም ካትሪን ከፕሬዝዳንቱ ጋር ግንኙነት አላት ብሎ ይጠረጥራል። በእሷ አጉል ጥርጣሬ ምክንያት ተለያይተው ነበር። ግራሃም አብረው እንዲመለሱ በይቅርታ ቢለምናትም አንተ መቼም ልታምነኝ ስለማትችል መቼም አብሬ አልሆንም ትለዋለች። አደም በነጋታው ጥርሱን አሰርቶ ከሆስፒታል ሲወጣ በድንገት ሉሻን የተባለው ሰውዬ ይመለከትና እሱን መከተል ይጀምራል። ሉሻን ግራሃምን ያገኘዋል። ከግራሃም ጋር ስለ ፕሬዚዳንቱ ለረጅም ሰዓት ምን ማድረግ እንዳለባቸው ያወራሉ። ጉዳዩን በቶሎ ለመጨረስ የካትሪንን ማስታወሻ በማግኘት እንዳለባቸውና ነገሮችን ሁሉ ማስታወሻው ላይ እንደተጻፈ ሲነጋገሩ ተደብቆ ሲያዳምጣቸው የነበረው አደም ወዲያውኑ ለካትሪን ለመናገር ይሄዳል። ወደ ካትሪን ቤት ሲገባም ቤት አልነበረችም። ይህንን አጋጣሚ በመጠቀም የእሷን diary ፈልጎ ያገኘዋል። ወዲያውኑ ካትሪን ከሆነ ወንድ ጋር ወደ ውስጥ ስትገባ አደም ወዲያውኑ ይደበቃል። አደም አንድ ሳጥን መሳይ ነገር ውስጥ በመደበቅ እያደረጉ ያለውትን ነገር በሙሉ ይመለከታል። ካትሪ ያመጣችው ሰውዬ ልክ ሲሄድ ካትሪ አደምና ከተደበክበት ውጣ በማለት ትጠራዋለች። መሬት ላይ ያስቀመጠውን ቦርሳ ስታይ ነበር እዚህ እንደሆነ ያወቀችው። ውድ የቻናላችን ቤተሰቦች፣ የተከታተላችሁኝ ያለው ፊልም ከወደዳችሁ subscribe በማድረግ የቤተሰባችን አባል ይሁኑ። አደም እየደነገጠ በጣም ይቅርታ ይጠይቃታል። እሷም እንደዚህ አይነት ነገር በድጋሚ እንዳያደርግ ታስጠነቅቀዋለች። አደምም ግራሃንን እና ሉሻን ስላወሩት አንድ ባንድ ሳይደብቅ ይነግራታል። ካትሪን ስለዚህ ጉዳይ እንዲረሳና ሁለተኛ ሉሻንን ሆነ ግራሃንን መከታተል እንዲያቆም ትነግረዋለች። በነጋታው አደም የጓደኛው ልደት ላይ ይታደማል። የጨዋታ ቅጣት እየተቀጣጡ አደምና ፌዝ አንድ ሳጥን ውስጥ ለረጅም ሰዓት አብረው እንዲቀመጡ ይታዘዙና ሁለቱም ውስጥ ገብተው ይቆማሉ። አደም ስሜታዊ በመሆን ፌዝን ሊስማት ሲሞክር ፌዝ ትናደድና ቤቱን ለቃ ትወጣለች። አደም እየተናደደ ወደ ቤት ሲመለስ ካትሪን ዝናብ ላይ ብቻዋን ቆማ ይመለከታታል። ወደ እሷ ቤትም ገብተውም ልብስ ይቀይራሉ። አብረው በመሆን እሷ ሰዓሊ በመሆኗ ስዕል እየሳሉ አብረው ጊዜ ያሳልፋሉ። አደም ድንገት ካትሪን ሊስማት ሲሞክር ካትሪን ይሄ ልክ እንዳልሆነ ነግራ ታስቆመዋለች። በቀለምም መጫወት ይጀምራሉ። ለረጅም ሰዓት ቀለም ይቀባባሉ። በንጋታው ጠዋት አደም ከእንቅልፉ ሲነሳ ቤተሰቦቹ በቀለም ተለቅልቆ ሲመለከቱት ካትሪን ጋር ማደሩን አውቆ ይቆጡታል። ቤተሰቦቹም ካትሪን ጋር መሄዱን ማቆም እንዳለበት ተነጋግረው የአደም አባት ወደ ካትሪን ቤት በመሄድ ካትሪንን አደም ካሁን በኋላ እዚህም መስራት እንድታስቆመውና ወደዚህ ቤት ሲመጣም እንድትከለክለው ነግሯት ይሄዳል። ሉሻንም አባትየው ትክክል እንደሆነና እውነት ልጁ እዚህ ቤት መምጣት እንደሌለበት ለአባትየውን እየነገረ ያስጠነቅቀዋል። ካትሪንም ሁለተኛ ስራ እንደማታሰረው ተናግራ ይስማማሉ። ከዛም በኋላም ሉሻን ካትሪንን ከፕሬዝዳንቱ ጋር ያለሽን ግንኙነት ካሁን በኋላ ብዙ አይቀጥልም እያለ አንዳንድ ነገሮችን ይነግራታል። ነገሩ ያስጨነቃት ካትሪን ወደ ፕሬዝዳንቱ ብትደውልም ስልኩ ሊሰራላት አልቻለም። በአካል ለማግኘት ወደ ዋይት ሀውስ ስትሄድ በዚህ ሰዓት መግባት እንደማይቻል በመንገር ጥበቃው ይከለክላታል። በነጋታው ዜና ላይ ፕሬዝዳንቱ በምግብ ተመርዞ እንደሞተ ትሰማለች። የሉሻንና የግራሃን ስራ እንደሆነ ስላወቀች በጣም አዝናለች። አደምም በድንገት ወደ እሷ ሲመጣም እያለቀሰች ስላገኛት ሊያጽናናት ወደ ውስጥ ይዟት ይገባል። አደም በድንገት ስሜታዊ በመሆን ሊስማት ሲሞክር በጣም ትናደድበትና አሁኑኑ ከቤት እንዲወጣ ትነግረዋለች። አደም ቤቷን ለቆ እንደወጣ ግራሃንን ሊያናግራት ይመጣል። Diary ዋ ላይ ስለ ሟች ፕሬዝዳንት የተጻፉ ነገሮች ስለነበሩና ለፖሊሶች ፍንጭ ይሆናል ብለው ስለፈሩ ግራሃንም diary ውን እንድትሰጠው ይጠይቃታል። እሷን ፈጽሞ እንደማትሰጠው፣ እሷ ከተማ ልትቀይር ስለሆነ ከዚህ በኋላ እዚህ ቤት እንዳይመጣ ነግራ ታሰናብተዋለች። ካትሪንም ከዚህ ከተማ ልትወጣ ስለሆነ እንደምንም ለመሰናበት ወደ እነ አደም ቤት ስትሄድ የአደም እናት ካትሪን በጣም መጥፎ ሴት እንደሆነች ስለምታስብ አደም የለም በማለት እንድትሄድ ትነግራታለች። በመንገድ ላይም እያለች በአጋጣሚ ሉሻንን ታገኘዋለች። ሉሻንም diary ውን ሳትሰጣቸው መሄድ እንደሌለባት፣ ፕሬዚዳንቱን የገደሉት እነሱ መሆናቸውን በግልጽ አምኖላት diary ዋን ሳትሰጠው የትም መሄድ እንደማትችልና አንድ ነገር ለማድረግ የምታስብ ከሆነ እሷንም ሆነ አደምን ሊገላቸው እንደሚችል ይዝትባታል። Diary ው በዚህ ሰዓት አደም ጋር ነው ያለው። አደጋ ላይ እንደሆነ ያወቀች ካትሪን በፍጥነት አደምን ለማግኘት ትሄዳለች። አፈላልጋም ቤተ ክርስቲያን እንዳለ አውቃ እዛ ታገኘዋለች። አደም diary ውን ያለ እኔ ፍቃድ ወስደሃል፣ ነገር ግን እንዳላወቅኩኝ ዝም ብዬ ነበር። ነገር ግን አሁን diary ውን የሚፈልጉ ሰዎች በነፍስ እያፈላለጉ ነው። ስለዚህ እንደምታደርገው አድርግ፣ እኔ ከዚህ በኋላ ከሀገር ወጥቻለሁ ብላ ተሰናብታ ትሄዳለች። በነጋታውም አደም ከትምህርት ቤቱ ወደ ቤት ሲመለስ የእሱ ክፍል በጣም ተዘበራርቆ ይመለከታል። በዚህን ሰዓት ሉሻን የካትሪንን diary ወስዶባት እንደሆነ ይረዳል። አደምም ተሎ ብሎ ወደ ካትሪን ቤት በመሄድ ሉሻንን ያገኘዋል። ሉሻንም diary ውን ማንደጃ ውስጥ እየወረወረ ካሁን በኋላ ስለዚህ ጉዳይ መርሳት እንዳለበት፣ የሚባለውን ነገር የማይሰማ ከሆነ ግን ችግር ውስጥ እንደሚገባ ያስጠነቅቀዋል። አደምም የሚሉትን ነገር ሁሉ እንደሚያደርግ ተናግሮ ነገር ግን አሁን ካትሪንን ሊያገኛት ስለሚፈልግ የት እንዳለች ይጠይቀዋል። ሉሻንም መናፈሻ ቦታ ላይ ቁጭ ብላ እየጠበቀች ነው፣ ሂድና አግኛት ይለዋል። አደምም ወደ ተባለ ቦታ ሊያገኛት እየሮጠ ሲሄድ ሉሻን አደምን ለማስፈራራት ስለፈለገ ካትሪንን ቀድሞ አስወግዷታል። ግርሃንም ይህንን ነገር በድንገት ተመልክቶ በጣም ይደናገጣል። ሉሻንም አደገኛ ሰው ስለሆነ ለሱም የሚመለስ ስላልሆነ ግርሃን ምንም ማድረግ አልቻለም። አደም ትምህርት ቤት ውስጥ በጣም ስለሚቀርባት ካትሪን በመገደሏ ጥሩ ያልሆነ ጊዜ እያሳለፈ ነው። ከትምህርት ቤት ወደ ቤት ሲገባ አንድ ትልቅ ስጦታ ይሰጠዋል። ስጦታውም ካትሪን ከመሞቷ በፊት እንዲሰጠው የታዘዘ ነበር። ስጦታውም በጣም በትልቁ የሚገጣጠም የሱ ስዕል ሆኖ ያገኘዋል። ከዚህም ጊዜ በኋላ አደም ካትሪንን የሚያስታውስበት አንድ ብቸኛ ስጦታ ኖሮት እያየ ፊልሙ በሚያሳዝን ሁኔታ ይጠናቀቃል። ተመልካቾቻችን፣ ጥሩ ቆይታ እንደነበረን ተስፋ አድርጋለሁ። Subscribe በማድረግ ከፊልሙ ምን እንደተማራችሁ comment ላይ ያስቀምጡልኝ። ይመቻችሁ።